ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳታ ሁሌ እጇ ሚዘረጋ ስስት የሌለባት በተሰጣት ጸጋ ምላሽ የማጠብቅ ውለታን ማትሻ ጀነት ላይ አድርገው የሷን መዳረሻ።
እውነት ነው። የኔ እህቶች ለጋሶች ናቸው። የኔ እህቶች እጃቸው አመዳፋሽ ሆነ እንጂ የሀገራችን መንግስትም ሆነ ሕዝባችን ጥሪ ባቀረበ ቁጥር ቀድመው የሚደርሱ፣ ለነገ የማይሉ፣ የማይሰስቱ፣ ሩህሩህና አዛኝ ነበሩ። ዛሬ እጃቸው አመዳፋሽ ሆኖ ሁሉም ጀርባቸው እነሱ ሳይማሩ ብዙዎችን አስተምረዋል። እነሱ ሳይጠቀሙ ብዙ ወገኖቻቸውን ጠቅመዋል። ለሀገራችን ከፍተኛ የሆነ አስተዋጽኦ አድርገዋል። ነገር ግን ዛሬ ምንም እንዳላበረከቱ ሁሉም ጀርባውን ሰጥቷቸዋል። የኔ እህቶች ግን ይህ አይገባቸውም ነበር። መንግስት እርዳታ በጠየቀ ቁጥር ቀድመው የሚለግሱ፣ በተለይም ደግሞ ውጭ ሀገር ሂዶ መታከም በአረብ ሀገር በሚገኙ እህቶቻችን መሆኑ ይታወቃል። የኔ እህቶች ሲለግሱ አዎ ብሔርና ሃይማኖትን አይጠይቁም። የዋህና እንስፍስፍ እህቶቼ ዛሬ ግን እጃቸው አመዳፋሽ ሆኗል። በሳውዲ አረቢያ ከ100,000 የሚበልጡ ኢትዮጵያውያን እነሆ በእስር ቤት ታጉረው ይገኛሉ። ብዙ እህቶቻችንም የዚኸው ገፈት ቀማሽ ሆነዋል። ነገር ግን የኔ እህቶች ይህ አይገባቸውም ነበር።
ውዲቷን እህቴ ደግነትን ሳስብ ለሀገሯ አብቃት ረሂም ያረበና። ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳታ ሁሌ እጇ ሚዘረጋ ስስት የሌለባት በተሰጣት ጸጋ ምላሽ የማጠብቅ ውለታን ማትሻ ጀነት ላይ አድርገው የሷን መዳረሻ።
አዎ የኔ እህቶች እኮ የዋህ እንስፍስፍና ሮህሮህ ናቸው። ያላቸውን በጋራ ተካፍለው የሚበሉ፣ ሲለግሱና ሲረዱ ደግሞ ብሔሩና ሃይማኖቱን ጠይቀው ሳይሆኑ ሰብአዊነትን የሚያስቀድሙ እህቶች ናቸው። እስኪ ልጠይቃችሁ ላፍታ፣ በቅርቡ ከተገነቡት መሳጅዶች መካከል የኔ እህቶች አስተዋጽኦ ያላደረጉበት መሳጅድ የትኛው መሳጅድ ነው? በቅርቡ ከተገነቡት አብያተ ክርስቲያናት መካከል የኔ እህቶች አስተዋጽኦ የሌለው የትኛው አብያተ ክርስቲያን ነው? ስንቶች ወደ ህንድ ወይም ወደ ውጭ ሄደው ከታከሙት መካከል ከፍተኛውን የእርዳታ ገንዘብ የተሰበሰበው የት የሚገኙት ናቸው? የኔ የዋህ እህቶች በየትኛውም ቦታ ቀድመው ይሰጣሉ። አረብ ሀገር ሲወድቁ እርስ በራሳቸው ተከባብረው ትኬት ከፍለው ሁሉንም ወደ ሀገር ይሸኛሉ። አረብ ሀገር የሚገኙ እህቶቻችን ከሌላ ሀገር አንድም እርዳታ መጥቶላቸው አያውቅም። የዋህና እንስፍስፍ እህቶቼ ዛሬ ግን ሁሉም ፊቱን ያዞረባቸው ይመስላል። መንግስት በቅርቡ ወደ ሀገር ይገባሉ በሚል እጅግ የተንዛዛና አድካሚ የሆነ እህቶቻችን ያለምንም አበሳቸው ብዙዎቹ ነፍሰ ጡሮች እስር ቤት ለመውለድ ተገደዋል።
ሌሎቹ ደግሞ ሕፃናት ታቅፈው እስር ቤት ከነገ ዛሬ እንበራለን ብለው በጉጉት ይጠባበቃሉ። አንዳንዶቹ ደግሞ ግራ ገብቷቸው እስር ቤትን አይተው የማያውቁትም የአእምሮ በሽተኛ የሆኑ ብዙዎች ናቸው። እርግጥ ነው እህቶቼ፣ በሞት የተነጠቅንም ብዙዎችን ነው። ሆኖም አሁንም የመንግስት ያለሽ ቢሉም ነገር ግን መንግስትም የተለመደ በቅርቡ ወደ ሀገር ቤት ይገባሉ ከማለት ውጭ የቅርብ ዘመዶቻቸው ሳይቀሩ ጀርባቸውን የሰጧቸው ይመስላሉ። የኔ እህቶች ግን ይህ አይገባቸውም ነበር።
አጥራ ፈተናን ተጋፋጭ ኑሮን ተፋላሚ።
ዛሬ ስለ እህቶቻችን አነሳው እንጂ በመቶ ሺህ የሚቆጠሩ ወንድሞቻችንም በእስር ቤት ታጉረው እንደሚገኙ ይታወቃል። መንግስት ራሱ ባወጣው መግለጫ ከ750,000 የሚበልጡ ኢትዮጵያውያን በሳውዲ አረቢያ እንደሚኖሩ ገልጾ ከነዚህ መካከል 450,000 የሚሆኑት ህገወጥ ወይም ደግሞ የሳውዲ አረቢያ የመኖሪያ ፈቃድ የሌላቸው ናቸው ይላል። ከነዚህ መካከል አሁንም 102,000 የሚሆኑት በእስር ቤት እንደሚገኙ የገለጸው የኢትዮጵያ መንግስት ዜጎችን ወደ ሀገር ቤት ለማስገባት ከመጨረሻው ደረጃ መድረሱን ከገለጸልን እነሆ አንድ ዓመት ተቆጠረ። መንግስት በተለይም ከሰሞኑ ብዙዎችን ቅር ያሰኘው በ2 ሳምንታት ውስጥ 42,000 ዜጎችን ማስገባት የቻለው መንግስት አሁን ላይ በረራ ቢጀመርም ምን ያክሉን ወደ ሀገር ቤት በፍጥነት ያስገባል የሚለው አሁንም እንቆቅልሽ ሆኗል። መንግስት ዜጎችን ወደ ሀገር ቤት ማስገባት ብቻ ሳይሆን ግልጽ የሆነ መረጃ ባለመስጠትም ዜጎች ከነገ ዛሬ ምናልባት በረራ ይጀምራል ብለው እየተጠባበቁ ይገኛሉ። ዜጎች እንደሚሉት ከሆነ እኛ ሶስት ጊዜ ልባችን ደምቷል ይላሉ። አንደኛው ስራ በዋልንበት አገር ሰላም ነው ብለን በተኛንበት ያለምንም ቅያር ተይዘን እስር ቤት መታጎራችን አንዱ ሲሆን፣ ሁለተኛው ደግሞ መንግስት ዜጎችን ወደ ሀገር ቤት ለማስገባት የልኡካን ቡድን ልኬያለሁ ካለ በኋላ የልኡካን ቡድኖቹ አንድም ሰው ሳይይዙ ወደ ሀገራቸው መመለሳቸው ሁለተኛ ልባችን የደማበት ቀን ነበር ብለዋል። ሶስተኛው የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ሁሉን ጨርሰናል፣ በረራ ሊጀመር ነው ካሉበት ቀን ጀምሮ እህትና ወንድሞቻችን መልካም የሆነ እንቅልፍ ተኝተን አናውቅም ይላሉ። ካሁን ካሁን ተነሱ ወደ ሀገራችሁ ልትሄዱ ነው የሚባል ነገር እንሰማለን ብለን በተለይም ወታደሮችን ባየናቸው ቁጥር ከሰሞኑ እንቅልፍ አጥተናል፣ በሰላምም መመገብ ተቸግረናል ይላሉ። መንግስት ግን አሁንም ሐሙስ ሲመጣ በቅርብ ቀን ወይም ደግሞ ጨርሰናል ብለዋል። ወደ ኢትዮጵያውያን እነዚህ ወገኖቻችን በፍጥነት እንዲገቡ በተለይም መንግስት በ2 ሳምንታት ውስጥ 42,000 ዜጎችን ወደ ሀገር ቤት እንዳስገባው አሁንም በዘመቻ በአጭር ጊዜ ውስጥ ሀገር ቤት እንዲገቡ ጥያቄ እናቀርባለን። በውጭ የሚገኙ ኢትዮጵያውያን ጉዳይም አልረሳ ነው። ለዛሬ ግን ስለ እህቶቼ ነውና እህቶቼን አላህ ይፈርጃቸው።
ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት ያረበና። ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳታ ሁሌ እጇ ሚዘረጋ ስስት የሌለባት በተሰጣት ጸጋ ምላሽ የማጠብቅ ውለታ ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት ያረበና። ባህር ማዶ ያለች ውዲቷን እህቴ ደግነትን ሳስብ ማጠፋው ከፊቴ፣ ሐሳቧን አሳክተ ህልሟን ሙላውና ለሀገሯ አብቃት በሰላም በጤና። ለእርዳታ ሁሌ እጇ ሚዘረጋ ስስት የሌለባት በተሰጣት ጸጋ፣